አዎ፣ አብርሽና ሩታ እንዲሁም ደግሞ ዳኒና ጽጌ በእንደዚህ አይነት ነውና ፊልሚያ ውጊያ እያላችሁ እንደዛ ብትሰሩ ይሻላል። ይሄ ባይሆን በዚህ እንሰማማለን። ምክንያቱም ቀማኝ ቀማኝ ወይም ደግሞ ቀማችኝ ከሚለው ፊልማችሁ ወጥታችሁ ወደዚህ መምጣታችሁ እጅግ በጣም ደስ ይላል። እንግዲህ ቲክቶከሮች የሆናችሁ ዛሬ ፊልም ያላቸው የዳኒና የአብርሽ እጅግ በጣም የሚደንቅ ዓለምን record የሚሰብሩ እንትን አላቸውና ቲክቶክ አላችሁ እየገባችሁ አንድ አበባ ሁለት አበባ እያላችሁ መስጠት አለባችሁ ማለት ነው። ሌላ ደግሞ ዴዚ፣ እች ልጅ የማታውቋት የላችሁም እና ዴዚ ያው በእንግሊዝኛውም በአማርኛውም እጅግ በጣም አልገባኝም ብላ እየገባት ሰውን ግራ የምታጋባው ልጅ ዴዚ ታውቋታላችሁ። እንግዲህ ከዚህ ልጅ እንትን ይዟት ያው ምን ፍቅር፣ አዎ ፍቅር ይዟት ማለት ነው። ፍቅር ይዟት አንዳንዴ ሴቶች ፍቅር ሲይዘን እኮ እንደ ወንዶች ይሻላሉ። እንደው እርግጥ አድርጎ መናገር አይችሉም። አዎ ወድጄሃለሁ አፍቅሬሃለሁ ማለት አይችሉም። በመሀል ስቅጅ በቃ ምን የቁም ስቅላቸው ነው የሚበሉት። አዎ ሴቶች ማለት እንደዛ ነውና። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርገው ማለት ነው። ዛሬ መተናል። እኛ ብቻ ሳይሆን ያው ዳኒና አብርሽ፣ ጽጌና ሩታ እንዲሁም ደግሞ ዴዚና አሌክስ ወይም ደግሞ አሞራው ነው የሚባለው በቅጥል ስሙ ማለት ነው። በአራት ሰው ነው መጣ ነው። ምን ሆኑ አራቱም? መጀመሪያ ደረጃ እነ ሩታና እነ እንትናን ማናቸው እነዚህ እነ ዳኒን ወደዚህ መምጣታቸው እጅግ በጣም የሚደንቅ የሚያስደስትም ጭምር ነው። ምክንያቱም ከዛ በፊት ያው የገባው ገብቷል፣ ያልገባው ደግሞ ብዙ ግራ የገባው ነበረና ከዛን ድራማ ወጥታችሁ ወደዚህ ስለመጣችሁ አሁን normally ወደዚህ ጨዋታ ማለት ነው፣ ወደዚህ ልመና አልበለው እንዴ? ያው ልመና ነው ብለዋል። ባለፈው ይሄ ማን ነው የሚባለው ልጅ ሁለት ተከራክረው ነበረ ታስታውሳላችሁ። እና አሁን ቲክቶክ ላይ መቶ game የሚጫወት ሁሉም ልመና ወይ ብለው ተከራክረው ያ ቲክቶክ ላይ ያለ ሰው ሁሉም ደነዝ ነው ያለው ስሙ ማን ነው? Famous ኡ ማለት ነው ጠፋብኝ። ተከራክረው ምንድን ነው አለው? አዎ game የሚጫወተው እናንተም ለማኘህ ነው ሲባል አዎ ለማኝ ነኝ፣ ምን እንትን ምንድን ነው የታወቀ አይደለም ወይ? እኛ ቁጭ ብለን ቲክቶክ ላይ game ብለን ቁጭ ብለን አንድ አበባ ሁለት አበባ ብለን እየለመን ልመና ነው ድብን ያለ፣ አዎ ልመና ነው። ድብን ያለ ልመና ነው። እኛ ያልሰራንበት ሰዎች ሰርተው ደክመው ወደ ክፍላቸው ገብተው ሲተኙ ያነሰሩበት አንድ አበባ ሁለት አበባ እያልን እየጮህን ያን መለመን አይደለም ወይ ብሎ ተከራክሮ ግን ሁሉም ሰው የልጁ ሀሳብ ነው ደገፋው። ትክክል ነው፣ ልመና ነው። እና እኛ እኮ እንቅልፋችን አታን ነው እንደ game ብለን የምንጫወተው። ምናልባት የሰዎቹ አስፈላጊ ሊሆን ይችላል። አስፈላጊ ትምህርቶችን ርዕስ አንስተን ሊሆን ይችላል እየተወያየን እንቅልፋችን ትተን ብላ ተሟገተችው። ልጅቷ ምን ትላለች? እሱ ምን አለ? አዎ አንድ ሰው ጠዋት የልመና ብሎ ሲወጣ ፀሐዩም ብርዱም ሁሉም ተፈራርቆበት ነው የሚገባው። ከዛ የሚያገኝም አለ የማያገኝም የለም። እኛ እንቅልፋችንን ብንተውም ብዙዎቹ ፀሐዩም ሁሉም ተቋቁሞ ነው የሚለምኑት normally ስናየው። ስለዚህ ድብን ያለ ልመና ነው ብሏልና ምላችሁ ፈልጌ ነው። በጥቅሉ ወደ ዳኒና ወደ እንትን ስንሄድላችሁ ያው አንድ አበባ ሁለት አበባ ብዬ ሰጣችሁ እነሱን አበረታቱ። TikToker የሆናችሁ ያው አንድ አበባ አንድ አበባ ሲሉ ሰምቻለሁ ማለት ነው። አንድ አበባ ስንት እንደሚያወጣ አላውቅም፣ ግን እንዴት ነው የሚሰ እንደ super chat ይሁን ምን እንደሆነ ባላውቅም ያው normally ልጁ እንዳለውም እንደዛ ነው። ስለዚህ ዳኒና ሩታ በዚህ ሁኔታ መምጣታቸው እውነት ለመናገር ደስ ይላል። ከእንደዚህኛው ከመጀመሪያው ስራቸው ያስጠላ ነበር ማለት ነው። እንግዲህ አብርሽን ሰሞኑ ወደ 25 ቀን ቀርቶታል ሰርጋችን ብሎ ከትላንት ወዲያ ቪዲዮ ሰርቶ ምርጥ መኪና ገዝቶ ነበርና የምን በኪራይ መኪና ሰርጋችን በራሳችን መኪና ብሎ አሪፍ እንደ ዳኒ፣ ዳኒ ጥቁር ነው ትልቅ ነው። ምን ነበረ ስሙ? አዎ እሱን እንትና ደግሞ ያው እኔ ከዳኒ እንዴት አንሳለሁ ከዳኒ እየዋልኩ ብሎ አብርሽም ደግሞ በነጫው ትልቁ መኪና ገዛ። ማሻላ ደስ ይላል። አዎ ደስ ይላል። እንኳን ደስ አላችሁ ሰርጋችሁ በራሳችሁ መኪና። ግን እኔ ጥያቄ አንድ መኪና ነው ወይ ነው? አንድ ሁለት ሶስትን ብትገዙ የተሻለ ነው ብዬ አምናለሁ። እና ግን ይሁን ችግር የለም። ዋናው የራሳችሁ ሙሽሮች የሚቀመጡበት አዲስ የራሳችሁ ከገዛችሁ ሌላው ይደረስበታል። የእውነት ያድርገው። ብዙዎቹ ያው ፌዝ ነው የሚሉም አሉ፣ ድራማ ነው የሚሉም አሉ። ግን የእውነት ያደርግላችሁ ደስ ይላል ማለት ነው። እና ሌላ ምን ነበረ? አዎ ስለ ዴዚ እና ዮኒ ባለፈው አስታርቋቸዋል ነበር ከዚህ ልጅ ጋር ተጣልተው ያው እኔ የተቆራረጠ እንትን ደርሰው ነበረ። ሙሉ ደግሞ TikToker አላቸው፣ TikToker ተጠቃሚዎች ታያላችሁ ወይም ደግሞ አይታችሁ ሊሆን ይችላል። እቺ ልጅ ከዚህኛው ልጅ ደግሞ ፍቅር ይዟት በቃ ምን ልበላችሁ እንዳያችሁት ነው። ለካ ይሄን እንትን ለካ አንዳንድ ሰው እኮ ዝም ብሎ ነው የሚፈረድበት ብድግ ብሎ የሚሰል። አንተ እውነታው ነገረት አለህ ወይስ የለህም ሌላ ብሎ ሲጠይቁት እኔ ሌላ የለኝም። ይሄ የእጅ ቀለበት ምንድን ነው ብሎ ስጠይቀው ይሄ ዝም ብሎ ነው አሰርኩት፣ ይሄ ደግሞ የእናቴ ነው ብሎ። እሷ ደግሞ መጀመሪያ ደንግጣ ነበር የእጁን ቀለበት ስታይ፣ እንዴ ሚስት አለክ ማለት ነው? አዎ አማርኛዋ ታውቃለች፣ በጣም ነው የምታስቀው። ኢቢኤስ ላይ ባለፈው ቀርባ ነበረና ሚስት አለህ ማለት ነው፣ የእጅ ቀለበት ምንድን ነው ምንድን ነው እያለችው፣ አይ ይሄ normal ዝም ብዬ ያሰርኩት ነው፣ ይሄ ደግሞ የእናቴ ነው ሲላት በቃ ተረጋጋች። እፍ አልሐምዱሊላህ ያለች ይመስለኛል እኔ ውስጧ ማለት ነው። በቃ የሆነ አተነፋፈሷ ራሱ እንትን በቃ መጀመሪያ አነጋገሯ እንዴ ኧረ ምንድን ነው አንተ ካለህ አለኝ ሌላ ጓደኛ ንገራት አለው። ዮኒ ደግሞ እንደ ሽምግልና ነው። ዮኒ ያው ሚዲያው ላይ ታውቃላችሁ፣ በጥሩም አንዳንዴ ሲለው ጥሩ ያወራል፣ አንዳንዴ ደግሞ ሲለው ያው እንደምታዩት ነው። የተለያየ እንትን ነው እንትን የሚለውና ያው ለማስታረቅ አስታረቃቸው፣ ይቅርታ አስባላቸው። ይቅር እንዲባሉ እሱም ይቅርታ ብሎ እሷም ይቅርታ፣ ሁለቱም ይቅርታ አስደርጎ ያው እንደቀጠሉ አይተን ነበር ባለፈው ማለት ነው። ደግሞ ይቅርታም እንደሆነ ታውቃላችሁ። እሷም ቻው ሳትለኝ bye ሳትለኝ ነው የዘጋችሁ ወጣችሁ ብሎ እሱ ደግሞ በዚህ ያኮረፈ። እሱ ራሱ እንዴት ምን ያህል ጥልቅ እንደገባው ፍቅሩ ይዩት። ላይ ብላይ ቻው ብላኝ ሳትዘጋ ነው ወጣችሁ። ስለዚህ በዛ ነው አኮረፍኩ አለች። እሷም ደግሞ ያኮረፈችበት ምክንያት ተናገረች። ቆይ አንድ ሰው ይሄንን ያክል ቻው አላለኝ ብሎ አኩርፎ ይዘጋል? ምንድን ነው የሚያሳየው ውስጡ? ያው በደንብ እንትን እንዳሉ ነው ያው ወይም ደግሞ ጓደኛ እንደሆኑ ወይም ደግሞ በመሀል ደግሞ ሲነሳባቸው ይጣላሉ፣ ያለቅሳሉ። እሷ ነች የምታለቅሰው ብዙ ጊዜ እሱ ሳይሆን ማለት ነው። ወንድ ልጅ ደግሞ እንደዚህ አይደለም አልቅሳችሁ ሳታለቅሱም ትንሽ እናንተ ብቻ ከወደዳችሁ ችግር ነው። የግድ እሱም ትንሽ መውደድ አለበት። ካልወደደ ደግሞ ሁሌም ስትሸከሙት ራሱ እግሬ እንጠለጠለ ነው የሚላችሁ፣ ተዘላዘለ ነው አሁን እንደዛ ነገር ማለት ነው። ስለዚህ አንድ ሰው ከወደዳችሁ ቢያንስ በቃ እየወደዳችሁ ቢሆን ያዙት፣ እንትን ብላችሁ ሁሉም አትንገሩት ማለት ነው። ወድጃለሁ እንደዚህ በቃ እሱን እያየ የሚያለቅስ የምታለቅሱ ከሆነ እኝኝ የምትሉ ከሆነ ያው ይጫወቱባችኋል። እውነቴን ነው የምላችሁ። ስለዚህ መውደዳችሁን ያዙት፣ ትንሽ በቃ ያዝ አድርጉት። አዎ ሁሉም አትንገሩት። በጣም እንደምትወዱ እንዲህ ያክል ስፍስፍ እንደምትሉም አትንገሩት። በልኩ አድርጉት ማለት ነው። ያኔ የተሻለ ነው ብዬ አስባለሁ። ቤዚ እንደዛ ነው ሆነችው። ስቅስቅ ብላ እያለቀሰች መውደዷን በቃ ብንትን ዝም ያው ያሳያል አክቷ ማለት ነው። እና እንደዛ እያሳየችው እሱ ደግሞ ነገርኳችሁ አይደለም እናንተ ብቻ ወዳችሁ እና ይሄን ይመስላል እንግዲህ ታርቀው ይጋቡ የሚሉም ብዙዎቹ አሉ። እሱ የሚኖረው ፈረንሳይ ነው። እሷ የምትኖረው ደግሞ ኢትዮጵያ ውስጥ ነው። ምን ተሻላችሁ? ፍቅር በርቀት ችግር ነው አይደል? ፍቅር በርቀት አዎ በጣም ችግር ነው። ያው ሁለቱ ከተዋደዱ ችግር የለውም። ወይ መጥቶ ይወስዳታል ወይም ደግሞ እሷ ትሄዳለች ወይም ደግሞ እሱ ይመጣል ወደ አዲስ አበባ። ግን ባለፈው ብሎ ነበር ወደ አዲስ አበባ መጥቼ ይዤሽ እንትን ፈረንሳይ እንመጣለን ምናምን አላት። አንተ የት ነው መኖር የምትፈልገው? ሶስት ሀገሮች ጠርተዋል ኤሮፓ አካባቢ። ከሶስቱ ከዛ አንዱ ዋናው መኖሪያው ማድረግ ይፈልጋል። እሷ ደግሞ አዲስ አበባ መኖሯ ነው የምትፈልገው። እሱ ደግሞ አዲስ አበባ መኖር አይፈልግም ማለት ነው። ምን ትላላችሁ? እኛ ምን አለን ደስ ባላቸው ነው ይኖሩ ነው የምትሉት። እኔም እንደዛ ነው የምለው። ይመቻችሁ ብቻ ወጥቶ እንዳያለቃቅሱብን የእውነት ፍቅር ያደርግላቸው። ሁለቱም ሲዋደዱ የተሻለ ነው። አንዱ ወዶ አንዱ ካልወደደ ደግሞ አሁን በአሁኑ ሰዓት የሚፈጠረው ችግር ይሄ ነው ማለት ነው። የግድ አንዱም ቢያንስ ሁለት step አንድ step ወደ እሱ ጠጋ፣ እሷም ደግሞ እንደዛ ካልሆነ በስተቀር እሷ ብቻ ወዳ ከሆነ እሱ ብቻ ወዳ ከሆነ هذا كتير مشكلة ይወላል። ስለዚህ ያረጋጉት። እንደዚህ ያላችሁ ሰዎች ካላችሁ ቢያንስ መውደዳችሁ ሁሉንም ባትነግሩት የተወሰነ ያዝ ብታረጉት እየወደዳችሁ ምንም ችግር የለም። ምንድን ነው እየቆረጠማችሁም ቢሆን ያዙት፣ ጨርሳችሁ አትንገሩት። ከኋላ ይጫወትባችኋል። አሁን ነው ሚዲያ ስታዩ እንደዛ ነው ያለው ነገር reality ው ማለት ነው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like፣ share አድርጉ ማለት ነው።